ውድድ የተደረጋችሁ ኢትዮጵያውያን እንኳን ወደ ኤርሚ ዘኢትዮጵያ YouTube channel መጣችሁ። ዛሬ የምናየው እንቅልፋችንን እንዴት አድርገን ጧ ብለን እንደምንተኛ እነግራችኋለሁ። አብራችሁኝ ሁኑ። አዳዲስ ለሆናችሁት እንደተለመደው subscribe አድርጋችሁ የደውሉ ምልክት በመጫን የኤርሚ ዘኢትዮጵያ YouTube channel ቤተሰብ እንድትሆኑ ተጋብዛችኋል። አብረን እንሁን። እንኳን በሰላም ተመለሳችሁ። የመጀመሪያው እንቅልፋችንን በአግባቡና በስርዓቱ ጥሩ እንቅልፍ ለመተኛት የምንፈልግ ከሆነ የምንተኛበት ሰዓት የተስተካከለ መሆን መቻል አለበት። ይህ ማለት የምንተኛው ከምሽቱ 4 ሰዓት ወይም 5 ሰዓት ከሆነ በዛው ሰዓት ሁሌ መተኛት መቻል አለብን። ሰውነታችን ይህን በመልመዱ የተነሳ ሁሌ እንቅልፋችን በዛ ሰዓት እንዲመጣ ያደርግልናል። ይህን በተደጋጋሚ ከ21 ቀን በላይ በዛው ሰዓት የምንተኛ ከሆነ አይምሯችን ስለሚለምደው እንቅልፋችንን በዛው ሰዓት ይመጣል፣ ጧ ብለን እንተኛለን። በሁለተኛ ደረጃ የምንተኛበት ክፍል ሙቀቱ የተስተካከለ መሆን መቻል አለበት። ይህን እርግጠኛ መሆን መቻል አለብን። እንዲሁም ብርሃኑ የበዛ ብርሃን በቤት ውስጥ ካለ፣ በምንተኛው ክፍል ውስጥ ካለ እንቅልፋችን ላይ የመረበሽ ባህሪ ስለሚያመጣ ይህ እንዳይሆን ማድረግ መቻል አለባችሁ። ጨለማ ለማትወዱ ሰዎች መኝታ ቤታችሁን ደብዘዝ እንዲል በማድረግ መተኛት ያስፈልጋል። በሶስተኛ ደረጃ እንቅልፍ በጣም የሚያስቸግረን ከሆነ፣ የማንተኛ ከሆነ፣ በፍጹም ቀን ላይ nap የምንወስድ ወይ ጋደም የምንል ሰዎች ከሆንን በፍጹም ጋደም ማለት የለብንም። ቀን ያ ጋደም ያልነው የሌሊታችንን እንቅልፍ ስለሚረብሸው በፍጹም ቀን ላይ ታግለን ማለፍ መቻል አለብን፣ ሌሊት ጥሩ እንቅልፍ ለመተኛት። በአራተኛ ደረጃ ለምርጥ እንቅልፍ ሁሌ እንቅስቃሴ ማድረግ ወሳኝ ነገር ነው። ሰውነታችን እንቅስቃሴ ይፈልጋል። እርምጃም ሊሆን ይችላል፣ exercise ም ማድረግ ሊሆን ይችላል፣ እስክስታም ማለት ይቻላል፣ ማንኛውንም ዳንስ መደነስም ሊሆን ይችላል። ብቻ ሰውነታችን እንቅስቃሴ ይፈልጋል። ይህን በማድረጋችን ሰውነታችን ለእንቅልፋችን እጅግ በጣም የተዘጋጀ እንዲሆን ያደርግልን። በአምስተኛ ደረጃ የምንተኛበት ክፍል ላይ ወይ የምንተኛበት አልጋ ፍራሹና ትራሱ እጅግ የተስተካከለ የተመቸን እንዲሆን ማድረግ መቻል አለብን። እንቅልፋችንን ሊበጠብጥብን ስለሚችል ወይ ደግሞ የእንቅልፋችንን quality እንዲቀንስ ስለሚያደርግ የምንተኛበትን በትክክል ማስተካከል መቻል አለብን። በስድስተኛ ደረጃ እጅግ በጣም ማስወገድ ያለብን ነገሮች እጅግ ጠግቦ መብላት። ከመተኛታችን በፊት ከ3 ሰዓት እስከ 2 ሰዓት ባለ ርቀት ውስጥ ነው መብላት መቻል ያለብን። ጠግበን ለመተኛት ሙከራ ስናደርግ እንቅልፋችንን እንረብሸዋለን። ስለዚህ ጠግበን ለመተኛት ሙከራ አለማድረግ ነው። ከመተኛታችን በፊት ከ3 ሰዓት በፊት መብላት። ልንተኛ አካባቢ የሚርበን አይነት ስሜት የሚሰማን ከሆነ ከመተኛታችን ከ45 ደቂቃ በፊት snack ትንሽ ነገር መብላት እንቅልፋችን ጥሩ እንዲሆን ያደርግልናል። በሰባተኛ ደረጃ በአካባቢያችን በዙሪያችን ማንኛውንም ኤሌክትሮኒክስ ማጥፋት መቻል አለብን። ኤሌክትሮኒክሶች፣ ቴሌቪዥን፣ ስልክ ወዘተ እጅግ በጣም እንቅልፋችንን የሚረብሹት ስለሆነ ከአጠገባችን ዞር። ለአንዳንድ ሰዎች እርግጥ ነው ቴሌቪዥንና ስልካቸውን ሲይዙ እንቅልፍ ሊመጣባቸው ይችላል። ግን በአብዛኛው በሰው ላይ እንቅልፋችንን እንዳንተኛ ስለሚያደርገን ሀሳባችን በዛ በስልካችን ላይ ባለው ነገር ስለሚያዝ እንቅልፋችን አይመጣም። ስለዚህ ስልካችንን ልክ ሰዓታችን የመኝታችን ሰዓት ሲደርስ ከአጠገባችን notification ኑን አጥፍተን ድምፅ እንዳይሰማ አድርገን መተኛት መቻል አለብን። ለጥሩ እንቅልፍ አይምሯችን እጅግ ብሩህ ሆኖ በንጋታው እንድንነሳ የምንፈልግ ከሆነ እንቅልፍ እጅግ በጣም ወሳኝ ስለሆነ ይህን ማድረግ ተገቢ ነው። በስተመጨረሻ እጅግ በጣም እንቅልፍ የመተኛት ችግር ያለባችሁ ከሆነ ዶክተር ማማከርን ወይ ደግሞ የእንቅልፍ professional ኦችን በማማከር መፍትሄ ማግኘት ይቻላል። Detail ስለዚህ information በእንቅልፋችሁ ላይ ማወቅ ከፈለጋችሁ sleepfoundation.org website ላይ ሄዳችሁ ውይይትም አለው፣ እዛ ላይ የምትፈልጉትን አይነት information ስለ እንቅልፍ ማግኘት ትችላላችሁ። እንደሚጠቅማችሁ ተስፋዬ ነው። በሌላ ቪዲዮ እስካገኛችሁ ቪዲዮውን share እና like እንድታደርጉ በአክብሮት ጋብዣችኋለሁ። ሰላም ከእናንተ ጋር ይሁን። ሰላም ሁኑ።